ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሰኔ 27 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግናው አገዛዝ በሐረሪ ከተማ የሚገኙ የአማራና የጉራጌ ተወላጆችን የልማት አደናቃፊ በሚል እያሰረ መሆኑ ተነግሯል። በመተከል ዞን በተፈጸሙ ተከታታይ ጥቃቶች ምክንያት ከ40 በላይ ባለሀብቶች እርሻዎቻቸውን ጥለው ወጥተዋል። በአማራ ክልል በተለያዩ ቀጠናዎች የሚደረጉ ውጊያዎች አሁንም ተጠናክረው እንደቀጠሉ ነው። ዝርዝር የጦር ግንባር መረጃዎችን ይዘናል። TDF የተባለው የትግራይ ጦር በአፋር ክልል በሚገኙ የትግራይ ታጣቂዎች ላይ ተኩስ ከፍቷል። የተመድ ባለሙያ ትልልቅ ኩባንያዎች ከእስራኤል ጋር ያላቸውን የንግድ ግንኙነት እንዲያቆሙ ጠይቀዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግናው አገዛዝ በሐረሪ ከተማ የሚገኙ የአማራና የጉራጌ ተወላጆችን የልማት አደናቃፊ በሚል እያሰረ መሆኑ ተነገረ። በታሪካዊቷ ሐረር ከተማ የአብይ አህመድ አገዛዝ በኮሪደር ልማት ስም የከተማዋን ነዋሪዎች በተለይም የጉራጌና የአማራ ተወላጆችን በከፍተኛ ሁኔታ እያሰቃየ መሆኑን ስማችን አይጠቀስ ያሉ የከተማዋ ነዋሪዎች ለሮሃ ተናግረዋል። በሐረሪ ከተማ ውስጥ የሚገኙ ሁሉም ሱቆችና ህንፃዎች ታሽገው መሰንበታቸውን የሚገልጹት ነዋሪዎቹ መስታወት እዘዙ ተብለው ከ20 ቀን እስከ 3 ወር እንዲጠብቁ መደረጉንም ገልጸዋል። መስታወቱ የሚመጣው ከአዲስ አበባ ሲሆን የሚያመጡት ደግሞ በአገዛዙ ፍቃድ የተሰጣቸው ሰዎች ብቻ መሆናቸውን ከነዋሪዎች ሰምተናል። ይህ በሆነበት ሁኔታ ድንገት ተነስተው ግድግዳና በራችንን አፈራርሰው እቃችንን ሜዳ ላይ በተኑት ይላሉ ነዋሪዎቹ። በር ገጥመን መስታወቱ እስኪደርስ እንስራ ብለን አይሆንም ተብሎ ሱቃችን ታሽጓል ይላሉ። ትላልቅ ባለሀብቶች መስታወት አስገብተው በራሳቸው ሊገጥሙ ሲሞክሩም አይሆንም ተብለዋል የሚሉት አስተያየት ሰጪዎቹ ይህን የተቃወሙ ወጣቶችም ልማት አደናቃፊ ተብለው መታሰራቸውን ነግረውናል። በዚህ ሁኔታም በርካታ የሐረር ባለሀብቶችም ለኪሳራ ተዳርገዋል። የጸጥታ ሁኔታው እጅግ አስጊ መሆኑን የምትናገረው አስተያየት ሰጪዋ ከፍተኛ ዝርፊያ ባለበት ነው ሙሉ መስታወት አድርጉ የምንባለው ብላለች። በዚህ በኮሪደር ልማት ሰበብም አሁን ላይ ስራ እየሰራ ያለ ሱቅ የለም፣ ሁሉም ፈርሷል ያለችን አንድ አስተያየት ሰጪ ለማን አቤት እንደምንል ግራ ገብቶናል ብላለች። ነጋዴው ግማሽ ቀብድ ከፍሎ ወረቀት ቢሰጠውም እስካሁን የመጣለት መስታወት የለም ትላለች። በተለይም የአማራና የጉራጌ ተወላጅ የሆኑ አቤቱታ አቅራቢዎች በገፍ ወደ እስር ቤት እየገቡ ነው ስትል አክላለች። ስለሆነም ድምጽ ሁኑን ሲሉ አቤቱታ አሰምተዋል። በመተከል ዞን በተፈጸሙ ተከታታይ ጥቃቶች ምክንያት ከ40 በላይ ባለሀብቶች እርሻዎቻቸውን ጥለው ወጡ። በቤኒሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻዎቻቸውን ጥለው ወጥተዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁት ገልጸዋል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት ጉባ ወረዳዎች ነው። በዞኑ ውስጥ የሚገኙት ቡለን፣ ድባጤና ወንበራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶችን እየተስተዋሉባቸው መሆኑን ሶስት የወረዳዎቹ ነዋሪዎች ለቢቢሲ ተናግረዋል። በመተከል ዞን በሚገኙት ዳንጉርና ጉባ ወረዳዎች ከመንግስት መሬት ተረክበው በእርሻ ልማት ላይ የተሰማሩ ባለሀብቶች ከስምምነቱ በፊት በነበረው የጸጥታ ችግር ምክንያት አካባቢውን ለቀው ወጥተው ነበር። ባለሀብቶቹ በዘንድሮ ዓመት ወደ እርሻዎቻቸው የተመለሱት የክልሉ መንግስት በ2017 ዓ.ም ወደ ስራ የማይገቡ አልሚዎችን መሬት እንደሚነጥቅ ማስጠንቀቂያ መስጠቱን ተከትሎ እንደሆነ አራት ባለሀብቶች ተናግረዋል። ግንቦት 21 2017 ዓ.ም የመጀመሪያው ጥቃት የተፈጸመው በዳንጉርና ጉባ ወረዳዎች አዋሳኝ በሚገኘው አሳየ ሙላት እርሻ ልማት በተባለ እርሻ ካምፕ ላይ ነበር። የእርሻው ባለቤት አቶ አሳየ ሙላት እንደሚናገሩት በዕለቱ ንጋት 11 ሰዓት ገደማ በተፈጸመው ጥቃት ሁለት ሴቶችን ጨምሮ ስምንት ሰራተኞች ተገድለዋል። ሁለት ሰራተኞች ደግሞ ቆስለዋል። የአካባቢውን ባለሀብቶች ያስደነገጠው ሌላኛው ጥቃት የተፈጸመው ሰኔ 11 2017 ዓ.ም ንጋት 12 ሰዓት ገደማ ላይ ነበር። ጥቃቱ የተፈጸመበት በሪሁን እጅጉ የተቀናጀ እርሻ ልማት እንደ ሌሎቹ የእርሻ ልማቶች ሁሉ በድጋሚ ወደ ስራ የተመለሰው ዘንድሮ መሆኑን የድርጅቱ ባለቤት ለቢቢሲ ተናግረዋል። በዳንጉር ወረዳ የሚገኘው መሬት ላይ የሰሊጥና አኩሪ አተር ምርቶችን መዝራት ተጀምሮ እንደነበርም አስረድተዋል። በተመሳሳይ ከ2 ሳምንት በፊት ከአሶሳ ወደ ግልገል በለስ ከተማ እየተጓዘ በነበረ የህዝብ መጓጓዣ አውቶቡስ ላይ ሌላ ጥቃት መፈጸሙን ሁለት ምንጮች ገልጸዋል። እነዚህን ተከታታይ ጥቃቶች ተከትሎ በርካታ በእርሻ ልማት ላይ የተሰማሩ ባለሀብቶች አካባቢውን ጥለው መውጣታቸውን ቢቢሲ ያነጋገራቸው አምስት ባለሀብቶች ገልጸዋል። በጉባ ወረዳ በአኩሪ አተር፣ በሰሊጥና በለውዝ ምርት ላይ የተሰማሩት አቶ ሙላት አታለል የተባሉ ባለሀብት እነዚህ ጥቃቶች በፈጠሩት ስጋት የተነሳ እርሻቸውን ለቀው መውጣታቸውን ተናግረዋል። ለእርሻው ያዘጋጇቸውንም ግብአቶች ጥለው መውጣታቸውን የሚጠቅሱት አቶ ሙላት ከ28 በላይ ባለሀብት ለቆ እንደወጣ እንደሚያውቁ አስረድተዋል። ሌሎች ሁለት ባለሀብቶች ደግሞ የወጡ ባለሀብቶችን ቁጥር ከ40 በላይ ያደርሱታል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ በበኩላቸው 45 አካባቢ ባለሀብቶች ለቀው መውጣታቸውን ለቢሮው እንዳሳወቁ ለቢቢሲ ተናግረዋል። በአማራ ክልል በተለያዩ ቀጠናዎች የሚደረጉ ውጊያዎች አሁንም ተጠናክረው እንደቀጠሉ ነው። በጎጃም ቀጠናዎች በፋኖና በአገዛዙ ጦር መካከል እየተደረጉ ያሉ ውጊያዎች ተጠናክረው የቀጠሉ ሲሆን የሚከዱ የብልጽግና ወታደሮች ቁጥርም ከእለት ወደ ዕለት እየጨመረ ነው። በእንጅባራ ከተማ አስተዳደር ሰላምና ደህንነት የነበረው ቢያድጌ የተባለ ግለሰብ 72 ክላሽና አንድ ብሬን እንዲሁም ቁጥሩ ያልታወቀ የክላሽና የብሬን ተተኳሽ በመከላከያ ተፈትሾ ቤት ውስጥ በመገኘቱ በእንጅባራ እስር ቤት ታስሯል። ተመሳሳይ የዞኑ ሰላምና ደህንነት አቶ ጌታቸው የሚባለው ካድሬ ቤትም ተፈትሾ አንድ ስናይፐርና አንድ ብሬን እንዲሁም 750 የብሬን ተተኳሽ ተገኝቶበት የቁም እስረኛ ሆነዋል። ሌላኛው የዞን አስተዳደር አቶ ቴዎድሮስ ቤትም ተፈትሾ አንድ ብሬንና ቁጥሩ ያልታወቀ ተተኳሽ ተገኝቶበታል። የዚህ ሁሉ ሴራ አቀነባባሪ አንተነህ በማለት የቀድሞ አስተዳደር የአገው ሸንጎ መሪ አቶ እንግዳ ዳኛውን መታሰሩ ተሰምተዋል። አለቆቻቸው የታሰሩባቸው ጋርዶች ከከተማዋ ፖሊስና ሚሊሻ ጋር በቀን በሰኔ 24 2017 ሲታኮሱ መዋላቸውን ወፎቻችን ሹክ ብለውናል። እንዲሁም የደብረ ኤልያስ ከተማ ውስጥ የሚገኘው የብልጽግናው ኃይል ትናንት ምሽቱን እርስ በርሱ ሲታኮስ አምሽተዋል። የእርስ በርስ ተኩሱ ምክንያት በሰራዊቱ መሀል የተፈጠረው ዘረኝነት መሆኑን የውስጥ መረጃዎች አድርሰዋል። በዚህ የተኩስ ልውውጥ በርካታ ሰዎች የሞቱ ሲሆን ቁጥራቸው የማይታወቅ የአገዛዙ ኃይል አባላት ቆስለዋል። በተጨማሪም ስድስት የሚሆኑት ደግሞ ከዚህ አገዛዝ ከድተው ወጥተዋል። በሌላ በኩል በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ ዘመቻ ምህረት መንጌ በሚል ባደረገው ማጥቃት በጭስ አባይና አካባቢው የሚገኘው ኃይል ላይ መብረቃዊ ጥቃት ፈጽመዋል። በዚህ የተኩስ ልውውጥ በርካታ ሰዎች የሞቱ ሲሆን ቁጥራቸው የማይታወቅ የአገዛዙ ኃይል አባላት ቆስለዋል። በተጨማሪም ስድስት የሚሆኑት ደግሞ ከዚህ አገዛዝ ከድተው ወጥተዋል። በሌላ በኩል በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ ዘመቻ ምህረት መንጌ በሚል ባደረገው ማጥቃት በጭስ አባይና አካባቢው የሚገኘው ኃይል ላይ መብረቃዊ ጥቃት ፈጽመዋል። በዚህ ዘመቻ በርካታ የአገዛዙ ኃይል የተደመሰሰ ሲሆን በቅንባባ ቀጠና የተሰማራው የብልጽግና ኃይል መበታተን ገጥሞታል። በዚህም የተበታተነው ኃይል ለመሰብሰብ ከባህር ዳር ሞጣ የሚወስደውን ዋና የአስፋልት መንገድ በመዝጋት የትራንስፖርት መስተጓጎል እንዲፈጠር አድርገዋል። በሁለተኛ ተፈራ ዳምጤ ክፍለ ጦር የዋበር መዝገቡ ዋለልኝ ብርጌድ የህዝብ ማዕበል በመፍጠር ባደረገው ማጥቃት የአገዛዙን ጦር ከነበረበት ቦታ አባሮ ድጓ ጽዮን አስገብቶታል። እንዲሁም የበላይ ዘለቀ ስምንተኛ ክፍለ ጦር አመራርና የክፍለ ጦሩ ተወርዋሪ ኃይል ሸበል በረንታ የኩበት ቀበሌ ላይ ከፍተኛ ውጊያ ሲያደርጉ ውለዋል። በተመሳሳይ ሽፈራው ገርባው ብርጌድ አባላት መርገጭ ከተማ ላይ ውጊያ በማድረግ አገዛዙን መታውታል ብሏል ክፍለ ጦሩ። ቲዲኤፍ የተባለው የትግራይ ጦር በአፋር ክልል በሚገኙ የትግራይ ታጣቂዎች ላይ ተኩስ ከፈተ። በዮሐንስ መንዲድ የሚመራው የቲዲኤፍ Army 43 ጦር በአፋር ክልል ቶኔሳ በሚባል አካባቢ በሚገኘው ራሱን የትግራይ የሰላም ሰራዊት ብሎ በሚጠራው ታጣቂ ቡድን ላይ ዛሬ ከቀኑ 8 ሰዓት አካባቢ ተኩስ ከፍቶባቸው እንደነበር ታውቋል። ለዚህ ትንኮሳ የትግራይ ሰላም ሰራዊት ምንም የተኩስ ምላሽ እንዳልሰጠና ከ Army 43 በተተኮሰ ጥይት ሁለት ግመል ጠባቂዎች መሞታቸው ተነግሯል። ራሱን የትግራይ ሰላም ሰራዊት ብሎ የሚጠራው ታጣቂ ቡድን ህወሓትን በመቃወም ነጻ መሬት በሚላቸው አካባቢዎች ላይ የሚንቀሳቀስ ሰራዊት እንደሆነ ይታወቃል። ራሱን የትግራይ ሰላም ሰራዊት ብሎ የሚጠራው ታጣቂ ቡድን ህወሓትን በመቃወም ነጻ መሬት በሚላቸው አካባቢዎች ላይ የሚንቀሳቀስ ሰራዊት እንደሆነ ይታወቃል። ይህ ታጣቂ ቡድን ደግሞ በአብይ አህመድ እንደሚደገፍና በጌታቸው ረዳ ቡድን እንደሚመራ ይነገራል። ከቀናት በፊት ማክሰኞ ዕለት በራያ ዋጀራት በሚባል አካባቢም ተመሳሳይ ትንኮሳ መደረጉንና በሽማግሌዎች ለማሸማገል የተደረገው ጥረት እንዳልተሳካ ቢቢሲን ዋቢ አድርገን መዘገባችን ይታወሳል።
የተመድ ባለሙያ ትልልቅ ኩባንያዎች ከእስራኤል ጋር ያላቸው የንግድ ግንኙነት እንዲያቆሙ ጠየቁ። የተባበሩት መንግስታት ድርጅት ባለሙያ ግዙፍ የቴክኖሎጂ ኩባንያዎች ማይክሮሶፍትና አማዞንን ጨምሮ በርካታ ዓለም አቀፍ ኩባንያዎች ከእስራኤል ጋር የሚያደርጉትን የንግድ ግንኙነት እንዲያቆሙ ጠይቀዋል። ኩባንያዎቹ ከእስራኤል ጋር የንግድ ሽርክና በመቀጠል በጋዛና እስራኤል በኃይል በያዘቻት ዌስት ባንክ እየተፈጸሙ ባሉ የጦር ወንጀለኞች ተባባሪ ሊሆኑ እንደሚችሉ ባለሙያ ፍራንቼስካ አልባኔዝ አስጠንቅቀዋል። ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሪፖርታቸውን ያቀረቡት አልባኔዝ የዘር ማጥፋት ኢኮኖሚ ሲሉ ጠርተው የጋዛ ጦርነት ምንም አይነት ተጠያቂነትና ቁጥጥር ሳይደረግበት ለአዳዲስ መሳሪያዎችና ቴክኖሎጂዎች መሞከሪያ ሆኗል ብለዋል። እስራኤል የባለሙያዋን ሪፖርት መሰረተ ቢስ በማለት ውድቅ አድርጋ የታሪክ ቆሻሻን ይቀላቀላል ብላለች። የተባበሩት መንግስታት ባለሙያዎች ወይም ልዩ ሪፖርተሮች ከተባበሩት መንግስታት ነጻ ሲሆኑ በተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳዮች ላይ እንዲያማክሩ የተሾሙ ናቸው። ሐሙስ ዕለትም እስራኤል በዘመናዊ ታሪክ ውስጥ ካሉ ጭካኔ የተሞላበት የዘር ማጥፋት እየፈጸመች ነው ሲሉ ከሰዋል። በዚሁ ሪፖርታቸው አልባኔዝ በጋዛ ውስጥ በሚፈጸሙ የጦር ወንጀሎች ትርፋማና በዚህም የወንጀሉ ተባባሪ የሆኑ ኩባንያዎችን ጠቅሰዋል። በዚህ ሪፖርት ከተጠቀሱት መካከል ሎክሂድ ማርቲን የጦር መሳሪያዎችን በመሸጥ፣ የቴክኖሎጂ ኩባንያዎቹ አልፋቤት፣ አይቢኤም፣ ማይክሮሶፍት እና አማዞን እስራኤል ፍልስጤማውያንን እንድትከታተልና እንድታነጣጥርባቸው ቴክኖሎጂ አቅርበዋል ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።